በርካቶች ከሚወዱት የትምህርት ገበታቸው በሕይወት አጋጣሚ ተገደው አሊያም ከአቅማቸው በላይ በሆነ ምክንያት ሊርቁ ይችላሉ። በዚህም ለሕይወት ዘመን ሙሉ የሚተርፍ ጸጸትን ተሸክመው በቁጭት ይብሰለሰላሉ።
ተማር ልጄ።
ምን ያ ብቻ፣ አብዛኛው እህቶቻችን ወደ ስደት ሲያመሩ ከቤት ሰራተኝነት ውጪ ሌላ ስራ አይታያቸውም። ለምን? ለምን እነሱ እንደ ማንኛውም ዜጋ ጥሩ ስራ ተወዳድረው መቀጠር ተሳናቸው? ለምን የ business activity ውስጥ አልገቡም? ቋንቋ አውቀው፣ አገሪቷን አውቀው፣ ለአመታቶች ኖረው ግን ለምን የቤት ሰራተኝነት ስራ ላይ ብቻ ተሰማሩ? ምናልባት አለመማራቸው ይሆን?
ስሜ ጥበቡ ታደለ ይባላል። በዚህ በሰሌክት ቢዝነስ እና ቴክኖሎጂ ኮሌጅ የ distance ርቀት ትምህርት ክፍል ዲን በመሆን እያገለገልኩ እገኛለሁኝ። ያው የተወሰነ ስለ ሰሌክት ለማለት እፈልጋለሁ። የመጀመሪያው ያው ሰሌክት ከተቋቋመ አጭር ጊዜ ቢሆንም በስራ ሂደት ውስጥ ግን ከነባር ተቋሞች ጋር በተሻለ መልኩ በመፎካከር የተሻለ የትምህርት service ወይም አገልግሎት በማቅረብ ላይ ያው ይገኛል። Distance ስንል በሁለት መልኩ ነው የምንሰጠው። አንደኛው ከ5 እስከ 10 በአካዳሚ ደረጃ እንሰጣለን። ሁለተኛው በሀገሪቱ የትምህርት ሚኒስቴር መስፈርት መሰረት ዲፕሎማ ስለማይቻል በዲግሪ ፕሮግራም በአምስት ፕሮግራሞች በማስፈቀድ እየሰራን እንገኛለን። ወደ ከ5 እስከ 10 ወዳለው ፕሮግራም ሲሸጋገር ያው እንደሚታወቀው በሀገሪቱ ደረጃ በከፍተኛ ሁኔታ እየተንቀሳቀስን እየሰራን ነው የምንገኘው። በሀገሪቱ ከ70 በላይ ቅርንጫፎች ይኖሩናል። በእነዚህ ቅርንጫፎች ላይ በዋና ዋና ከተሞችና በመጋቢ ሊባሉ በሚችሉ ከተሞች ላይ እየሰራን ነው የምንገኘው በዚህ ሰዓት ላይ። ያው ዱባይ ላይም እንግዲህ አቶ ኑረዲንን በመወከል እዛ በቦታው ላይ እንቅስቃሴ እያደረግን እንገኛለን። ስራውን ስንገመግመውም ስራው በተሻለ መልኩ እየተሰራ ነው የሚል እምነቱ ቢኖረንም ግን በተሻለ መልኩ ያው ለመስራት በእንቅስቃሴ እቅድ በመያዝ ላይ እንገኛለን። ያው አስፈላጊ የሆኑ ጉዳዮችን በማሟላት ሂደት ላይ የምንገኝበት ሁኔታ ነው ያለ። ከ5 እስከ 10 እንግዲህ ስትማሩ ስምንተኛ ክፍል ላይ ያው ሚኒስትሪ ያስፈልጋል። ከዛ በተጨማሪ ደግሞ 10ኛ ክፍል ላይ ማትሪክ ያው መፈተኑ ተገቢ ሆኖ ይገኛል ማለት ነው። አንድ ሰው 10ኛ ክፍልን ሲማር የተቋሙ ወይም ደግሞ የሰሌክት ቢዝነስ እና ቴክኖሎጂ ኮሌጅ ወረቀት ብቻ በቂ ነው ተብሎ አይታሰብም። ምክንያቱም በመንግስት እንደ ማንኛውም በሀገር ቤት ውስጥ እንዳለው ተማሪ ማትሪክን መፈተን አስፈላጊ ሆኖ የሚገኝበት ሂደት ስላለ በዛ ደረጃ ራሳችሁን ማዘጋጀት ተገቢ ነው ለማለት እወዳለሁ። ከዚህ በተጨማሪ ከዚህ ቀደም ባልነበረው ሁኔታ አሁን ላይ የ9ኛና የ10ኛ ክፍል ትምህርትን audio visual ን በመጠቀም ላይ እንገኛለን። Process ኡን already እየጨረስን ነው። ከዛ ባለፈ ያው መጽሐፍቶች፣ ሞጁሎች አሉ። በዛ መሰረት እንግዲህ ትምህርታችሁን በተሳለጠ ሁኔታ እንድትማሩ የሚረዳችሁን የስራ ዝግጅት በመጨረስ ላይ እንገኛለን ማለት ነው።
የርቀት ትምህርት ተከታታዮች እንደምን አላችሁ? ዛሬ ያው ላሳውቃችሁ የፈለግኩት መረጃ ምንድን ነው? አሁን በቀጣይ group ልንከፍት አስበናል። ወይ በኢሞ ወይ በፌስቡክ ወይ በአንዱ የ social media። እና ምንድነው በዚህ ላይ የሚኖሯችሁን ማንኛውም ጥያቄዎች በጽሁፍ የምታቀርቡትን ጥያቄ እንዲሁም ደግሞ እኔ አንድ ቀን በሳምንት በመግባት live ስርጭት ማለት ነው በቀጥታ ጥያቄ ሲኖሯችሁ እሱን ጥያቄ አብረን እየመለስን እየተጠያየቅን እየመለስን እንዲሁም ደግሞ በጽሁፍ ደግሞ የምታቀርቧቸውን ጥያቄዎች ከ live ውጭ እየተመለሰ እንደሚቀርብላችሁ ለማሳወቅ ያህል ነው ዛሬ ተገናኘ ነው። ያው ይህን መረጃ አውቃችሁ በቅርቡ ወይ በ15 ቀን አንዴ ወይ ደግሞ በሳምንት አንዴ ይህን ፕሮግራም እንደምንጀምር ለማሳወቅ ያህል ነው። በተረፈ መልካም የትምህርት ጊዜ እመኝላችኋለሁ።
እንደምን አላችሁ ተማሪዎች? ባለፈው ክፍል አንድ ትምህርታችን በንባብ ክሂል ስር የቋንቋን ምንነትና አገልግሎት፣ ስለ ቋንቋዎች እኩልነት እንዲሁም የቋንቋና የህብረተሰብ ግንኙነት ሂደት ተወያይተን ነበር። የዛሬው ትምህርታችን ደግሞ ስለ ማስታወሻ አያያዝ ይሆናል።
የዚህ ክፍል ዓላማዎች ከሚቀርብላችሁ ገለጻ ማስታወሻ በመያዝ በማዳመጥ በማስታወሻ የሰፈረውን በራስ አባባል በቃል መናገር፣ ከምታደምጡት ጽሑፍ በምክንያትና ውጤት የተገለጹ ሀሳቦችን በማስታወሻ ማስፈር ናቸው።
Hello, students. Welcome to our first lesson on the topic of chemistry. In this exciting unit, you will learn many interesting facts about the composition and reactions of matter. Chemistry is in fact defined as the science which studies the composition, structure, properties, and reactions of visible particles. Democritus called these particles atomos, meaning indivisible.
Words demos and kratos. Demos and kratos. The combination of this demos and kratos gives us what? People's authority. People's authority. And this democracy defined as or refers to a system of government. A system of government where the people elect their leader. Where the people elect their leader. That means the power of the government emerged from what or originated from the people.
ዲሞክራሲ የሚለው ቃል ዴሞስ እና ክራቶስ ከሚሉት ሁለት የግሪክ ቃላት የተገኘ ነው። ዴሞስ ማለት በአንድ ሀገር የሚኖር ሕዝብ ማለት ሲሆን ክራቶስ ማለት ደግሞ ስልጣን ወይም አመራር ማለት ነው። በመሆኑም ዴሞክራሲ የሚለው ቃል ስልጣን ወይም አመራር የሕዝብ የሆነበት አስተዳደር ማለት እንደሆነ።
Simply put, a democracy is a system of governance where everyone in the group gets an equal say in what happens to the group. That's why the roots of this word are demos, which is Greek for people, and kratia, Greek for power.
Can do and can't do. Can't do. And the second topic is adverbs of degree. Adverbs of degree. Adverbs of degree.
Equation involving absolute value. If x, absolute value of x is equal to a, x is equal to a, or x is equal to minus a.
Weight አለ። Weight ይህም አንድ force ነው ማለት ነው። Electrostatic attraction or forces ማለት ነው። እነዚህ ያሉ electrostatic attraction contact force ኦች አሉ። በምን በንክኪ የሚተላለፉ፣ ንክኪ ለ force ኡ exertion ግዴታ ንክኪ የሚያስፈልግባቸው force ኦች አሉ። እነዚህ የተለያዩ ምንድን ናቸው? እንደ example የ force ወይም የጉልበት ወይም የኃይል አይነቶች ናቸው ማለት ነው።
Okay, are combined chemically in different properties by mass ነው የሚለው። Compound ስንል definition ኑ የተሰጠው ትርጉም ለ compound ለሚለው ቃል substances composed of two or more elements፣ ሁለትና ከሁለት በላይ የሆኑ element ኦች combined ሆኖ ተቀናጅተው የሚሰራ ሆኖ that combination are chemically በ chemically in definite property አለ። ደግሞ definite property አለው። By mass ስንል ግልጽ ያለ የሚታወቅ፣ በክብደቱ የሚታወቅ፣ በ chemical property ው የሚታወቅ ነገር ምን ተብሎ ይጠራል? Compound ተብሎ ይጠራል።
እንደነገርኳችሁ የዛሬው የትምህርት ክፍለ ጊዜያችን አብቅቷል። ምናልባት ከመጀመሪያው ጀምሮ ሳስተምር ያልገባው ተማሪ ካለ ጥያቄ መጠየቅ ይችላል። ምንድን ነው?
ጥያቄ ነው። ከመጀመሪያው ጀምሮ አልገባኝም ትምህርቱ።
ከመጀመሪያው ጀምሮ እዚህ ክፍል ነበር? ውጣ።
እንዳታንኳኪ፣ እንዳታንኳኪ፣ እንዳታንኳኪ።
አዎ።
ለምን?
እኔንም አስወጥቶኝ።
ሁሌ አርፍደን ነው የምንመጣው። እንዳንተ የግድ ተምረን መለወጥ ያስፈልጋል።
እየሰራን ግን መማር አንችልም።
እንችላለን። አንዲት ጓደኛዬ እንደኔ እየሰራሽ በርቀት መማር ትችያለሽ ብላኝ ነበር።
የት? አስታውሽ።
ሰሌክት።
ሰሌክት።
ኑረትን ውብ ሕይወትን ቀላል ማድረግ ይለዋል እንዲህ ነው።
ወገን ዘመድ የለኝ ሀብት የለኝም ከእጄ።